ረመዳን ወር ላይ መድረስ ታላቅ የሆነ ፉርሳ ነው። ብዙዎቹ ያላገኙት እድል ነው። ይህ ልዩ እድል ስለሆነ እንዲሁም ታላቅ እንግዳ ስለሆነ አቀባበላችንም በልኩ እንደ ታላቅነቱ በጣም የገነነና የገዘፈ መሆን አለበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል የተከታታዮች በሙሉ እንደምን አላችሁ? ሁሉ ሰላም ከእኔ ጋር አልሐምዱሊላህ ሰላም ነኝ። ውድ ቤተሰብ፣ ዛሬ እንግዲህ ትንሽ ራሳችንን የምንፈትሽበት፣ ራሳችን እኔ ምን ላይ ነኝ፣ እኔ ማን ነኝ የሚለውን እንግዲህ የምናይበት ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ መጪው ወር የተከበረው እና ተወዳጁ ረመዳናችን መጥቷል ማለት ነው። እንግዲህ ከተወሰኑ ቀናቶች በኋላ ማለት ነው። ለዚህ ደግሞ ራሳችንን ከሀራም ነገር አርቀን፣ በነገራችን ሀራም በረመዳን ብቻ ሳይሆን በማንኛውም ቀን ሀራምን መራቅ ነው። ነገር ግን ደግሞ ለጾማችን ለረመዳናችን በምን አይነት ሁኔታ ነው ተዘጋጅተን ተቀብለን ደግሞ ጾማችንን በምን አይነት ሁኔታ ነው የምንጾመው፣ ጾመን ደግሞ አላህ ጋር በምን አይነት ሁኔታ ነው ተቀባይነት የምናገኘው የሚለውን ነገር ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በቀላሉ ቢያንስ የሰው ልጅ ጾም ሲጾም ከመብላትና መብላትና መጠጣት ብቻ አይደለም ማለት ነው። ከብዙ አይነት ነገር እንከላከላለን፣ ሀራም ከሆኑ ነገሮች ማለት ነው። ስለዚህ ካሁኑ ይህን ነገር እንግዲህ ወይ ሰው ተጣልተን ሊሆን ይችላል፣ ሰው ዞልመን ሊሆን ይችላል። ብዙ ነገር አለ። ታሁኑ መቶበት አለብን። ተውበት አድርገን በንጹህ ልቦና ረመዳናችን ጹመን ደግሞ አላህ ጋር ተቀባይነት እንድናገኝ ማለት ነው። ከኔ ይበልጥ ደግሞ ደስ በሚል አንደበት፣ ደስ በሚል አገላለጽ ኡስታዞቻችንን ይዤ መጥቻለሁ። እንግዲህ እስቲ ኡስታዞቻችንን ደግሞ በይበልጥ እናዳምጥ ማለት ነው። ወደ ቪዲዮ ማለት ነው።
ረመዳን ወር ቅድመ ዝግጅት ማድረግ ይጠበቅብናል። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ወር ሳይገባ ሊገባ ስል እንዲህ ነው፣ ረመዳን መጣላችሁ እያሉ ያጓጉ ነበረ። ስለዚህ ቀልቦች ሁሉ ረመዳንን ለመቀበል ሊጓጉ ይገባል። ወደ አላህ ለመመለስ፣ ቁርአን ለመቅራት፣ ዝክር ለመዘከር፣ ጾምን ለመጾም፣ ሌሊቱን ቆሞ ለማደር ከአሁኑ ቅድመ ዝግጅት ልናደርግ ይገባል። ቅድመ ዝግጅት ከምናደርግባቸው ዋነኛ ነጥቦች አንዱ ተውበት ማድረግ ነው። ወንጀልን ማቆም ነው። ከወንጀል እርግፍ አድርገን መተው አለብን። ውሸት መናገርን፣ የሰው ሐቅ መብላትን፣ በአላህ ላይ ማጋራትን፣ ከነቢዩ ሱና ውጭ የሆነ ነገር መተግበር መራቅ አለብን። ረመዳን ወር ላይ ሳይገባ ተውበት ማድረግ አለብን። በውሸት መነገድን፣ ማጭበርበርን፣ ማታለልን ልንተው ይገባል። ረመዳን ወር ታላቅ ወር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የረመዳን ወር አግኝቶ ወንጀሉ ሳይማር ረመዳን የወጣበት ሰው ከአላህ ረሕመት ይራቃሉ። ይህን መሰለ ነገር እንዳይደርስብን ከአሁኑ እንዘጋጅላለሁ። ከምንዘጋጅበት ዋነኛው ዱዓ ማድረግ አለብን። አላህ ለረመዳን እንዲያደርሰን።
ተናፋቂው መጣ። አዎ እየገሰገሰ ነው፣ እየመጣ ነው። ከሚቀበሉት አላህ አድርገን፣ ከሚደርሱት አላህ አድርገን፣ ማንም ከማዕከላችን ሳይጎል የሚያገኝ አላህ አድርገን፣ ደርሰውም በአግባቡ ከሚጠቀሙት አላህ አድርገን። ይህ ተናፋቂው ወር ረመዳን ነው። በሁሉም ሙስሊም ልብ ላይ ያለ፣ ሁሉም የሚወደው፣ የሚደሰትበት፣ ራሕመቱ የበዛበት፣ ኸይር ነገሮቹ እጅጉም የበዙበት፣ አላህ የመረጠው፣ ቁርአንን መርጦ ያወረደበት ወር ይህ ረመዳን ወር በብዙ ሙስሊም ልብ ላይ ትልቅ ቦታ አለው። ነገር ግን እኛ ይህ ታላቅ ወር እየመጣ ነው፣ ምንድነው ዝግጅት ያደረግነው? በምን መልኩ ልንቀበለው ሳሰብነው? ሁሌ በየዓመቱ ረመዳን ሲመጣ እንድንቀበል አላህ ወፍቆን ሳለ፣ ነገር ግን የምንቀበልበት መንገድ ጥሩ ካልሆነ ደግሞ ከገባንም በኋላ በዚህ በተናፋቂው በተወዳጅ ወር ውስጥም ሆነን የምንሰራው ስራ ስኬታማ ላይሆን ይችላል። ለምን? አቀባበላችን ከተበላሸ፣ ካልተስተካከለ፣ ዛሬ ዝግጅት አድርገን ካልሄድን ለነገው ይከብዳልና ነው። ቀደምቶቹ አመቱ በአጠቃላይ እነሱ ጋር ረመዳን ነበረ። አመቱን በአጠቃላይ አላህ ረመዳኑን ወፍቋቸው እንደጾሙት ዱዓቸው እሱ ነው። አላሁመ ተቀበል ሚና፣ አላህ ወይ ከኛ ተቀበለን፣ አላህ ወይ ከኛ ተቀበለን። የደጋጎቹ ዱዓ ነበር የቀደምቶቹ። ከዛ በኋላ 6 ወር ይህንን ተቀበለን ተቀበለን ካሉ በኋላ ቀሪ 6 ወራቶችን ደግሞ አላሁመ በሊግና፣ አላህ ወይ አድርሰን፣ አላህ ወይ አድርሰን እያሉ አላህ እንዲያደርሳቸው ምን ያደርጋሉ? ይማጸናሉ። ስለዚህ እነሱ ጋር አመቱ በአጠቃላይ ይህ ተናፋቂ ወር ውስጣቸው ነበር። ሁሌም ይናፍቁት፣ ሁሌም ይወዱት ነበር። ስለዚህም ነው በዚህ ጉዳይ እንድንነጋገር፣ በዚህ ጉዳይ ትኩረት ሰጥተን ከመቼውም በላይ እስከ ዛሬ ካሳለፍናቸው ረመዳን በእኛ ላይ ልዩ እኛን የሚቀይሩ የምንለወጥበት ትልቅ ደረጃ የምንደርስበት እንዲሆን ነው ዛሬ ፕሮግራም ያዘጋጀሁት። አምር ብኑ ቀይስ የሚባሉት ታላቁ ዓሊም ሙሐዲስ ምን ይላሉ? طوبى لمن أصلح نفسه قبل رمضان። ጡባ ምንኛ አማረ፣ ምንኛ ታደለ። ማን ነው እሱ? ከረመዳን በፊት ነፍሱን ያስተካከለ፣ ራሱን ያረመ፣ የቀየረ፣ ዝግጁ አድርጎ ረመዳንን የተቀበለ ጡባ አሉት። ሱብሓነላህ። አዎ ይህ ተናፋቂ ወር ትልቅ እጅጉን ትልቅ ጥቅም አለው። አንድ ዓሊም ረጀብ የሚባለው ወር ያሳለፍነው ወር የሚዘራበት ወር ነው። ሻዕባን አሁን ያለንበት ምን የሚደረግበት ነው? ያዘራነውን የምናጠጣበት ነው። ውሃ የምናጠጣበት ወር ነው። ረመዳን ደግሞ የሚታጨድበት ወር ነው። ረመዳን ሀይሩን ምን አንድ ሰው ገበሬ ዘርቶ አጠጥቶ ከዛ በጣም የሚደሰተው ምንድን ነው? ምርታማው ነው። ያመረተውን ሲያገኝ ፍራፍሬውን አላህ የሰጠውን ሪዝቅ ሲጠቀም ይደሰታል። ረመዳን አጅር የሚሰበሰብበት ትልቅ ምንዳ ያለበት ወር ነው። ስለዚህ አስቀድመን ነው ዝግጅቱ። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህ አሁን ያለንበት ወር ሻዕባን ላይ ለረመዳን ቅድመ ረመዳን ያደርጉ ዝግጅ ያደርጉ ነበር፣ እስቲዕዳድ ያደርጉ ነበር፣ ይዘጋጁበት ነበር። ዑለማዎቹ ሲናገሩ ለፈርድ ሰላት ሱና ሰላት አሉ አይደል? ሱና ረዋቲቦች የምንሰግዳቸው ሱና ሰላት ለፈርድ ሰላት መንደርደሪያ ናቸው። ራሳችን የምናዘጋጅበት ነው። ምናልባት የጎደለም ካለ የሚጠገንበትም ነው ሱና ሰላት ማለት። የሻዕባን ወር ጾም ራሱ ለረመዳን እንደምንድን ነው? ልክ እንደ ሱና ረዋቲብ ነው፣ መንደርደሪያ ነው፣ ራሳችንን training የምናደርግበት። ለዚህ ነው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሻዕባን ወር ጾም ተጠየቁ። ኦሳማ ብኑ ዘይድ የሚባሉ ታላቁ ሰሃባ ረዲየላሁ አንሁ أنه قال قلت يا رسول الله፣ አንተ የአላህ መልእክተኛ ወይ አላቸው፣ لم أرك تصوم من شهر من الشهور ما تصوم من شعبان፣ እንደ ሻዕባን ወር ከረመዳን ውጭ ባለው ማለት ነው የሚጾሙት ወር እንደ ሻዕባን አላየሁትም፣ በጣም ሻዕባንን ይጾሙታል ብለው ኦሳማ ኢብኑ ዘይድ ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ አቀረቡ። የዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣
ረመዳን ሙባረክ ነው እንጂ የሚባለው ረመዳን ከሪም አይባልም ማለት ነው። ግልጽ ነው። ከነቢዩ ሐዲስ የመጣው ረመዳን ከሪም አይደለም፣ ረመዳን ሙባረክ ነው። እንኳን ለተባረከው የረመዳን ወር አደረሳችሁ ነው የሚባለው። ረመዳን ሙባረክ ነው የሚባለው። በዚሁ እንድንይዘው ነው። ይሄ ወር ሲመጣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ይቀሰቅሱ ነበር። ዝግጅት እንዲያደርጉም ነሻጣ እንዲመጣላቸው በወኔ እንዲንቀሳቀሱ ዒባዳቸውን እንዲሰሩ ሰሃቦቻቸውን ይገፋፉ ነበር። እኛም የእሳቸውን መንገድ ተከተለንና ይህ ወር እየተቃረበ ነው፣ ጥቂት ቀናት ነው የቀረው። በእነዚህ ቀናት ራሳችን እንድናድስ ነው ዛሬ ይህን ፕሮግራም ያመጣሁት። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አንድች ክስተት ተከሰተ። ረመዳን ላይ መገኘት ወንድሞች ወላሂ ኒዕማ ነው። አምና ከኛ ጋር የነበሩ ቀብር የሸኘናቸው ስንት ወንድሞች ስንት እህቶች አሉ። እኛም ባሉት ጥቂት ቀናት እንድረስ አንድረስ አናውቅም፣ ግን አላህ ያደርሰናል ብለን ተስፋ እናደርጋለን። ከኛው መካከል ማንም ሳይጎል ረመዳንን የምናገኝ አላህ ያደርገን። ጠልሃ ኢብኑ ዑበይድላህ አንድችን ታሪክ እንዲህ ብለው ይጠቅስልናል። أن رجلين ሁለት ሰዎች قدما على رسول الله صلى الله عليه وسلم ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ ከየመን አካባቢ። وكان إسلامهما جميعا ሁለቱም ሰዎች አንድ ላይ እኩል ነው የሰለሙት አሉ። وكان أحدهما أشد اجتهادا من صاحبه አንደኛው ከጓደኛው የበለጠ ይታገላል፣ በጣም ታጋይ ነው አሉ። فغزا المجتهد ይሄ ሲታገል የነበረው ጂሃድ في سبيل الله ወጣና فاستشهد ሸሂድ ሆነ። ثم مكث الآخر بعده سنة ሌላኛው ከሱ ጋር የሰለመው ደግሞ አንድ ዓመት ከሱ በኋላ ቆየ ዱንያ ላይ።
ثم توفي፣ ከዛም ሞተ። ጂሃድ ወጥቶ አይደለም፣ በቃ ቀኑ ደርሶ ሞተ አሉ። قال طلحة፣ ጠልሃ ምን ይላሉ? فرأيت فيما يرى النائم፣ ልክ ሰው ተኝቶ መናም እንደሚመለከተው እነዚህን ሰዎች ተመለከትኳቸው። كأني عند باب الجنة፣ ልክ መናሙን ስም
ውድ ቤተሰብ፣ እንግዲህ ቪዲዮ ይህን ይመስል ነበረ። እንግዲህ ቪዲዮውን ሰምተን አላህ ከሚጠቀሙት አላህ አድርገን ማለት ነው። እንግዲህ ጾማችንም ደግሞ በደህና ተቀብለን ጾመን ጾማችን ደግሞ አላህ ከሚቀበላቸው አላህ አድርገን ማለት ነው። ውድ ቤተሰብ፣ ቪዲዮውን አይታችሁ እንግዲህ like፣ share እያደረጋችሁ አበረታቱኝ። እንደዚሁም ደግሞ አዳዲሶች ወደ ቻናሌ ተቀላቀሉ እላለሁኝ። ለዛሬው እዚጋ ይበቃኛል። ሰላም አለይኩም ወረህመቱላሂ ወበረካቱ።